ምን ሆነሃል?
ጤነኛ ትመስላለች ግን ይቺ ልጅ።
እንዴት?
ምን እንዴት አለ? ወንድ ልጅ single ለመጠጣት አቅም ባነሰው ሰዓት እሷ ጂኗን ትለበልበዋለች። በዛ ላይ ሴሿን።
እና ታዲያ አንተ ምን አስጨነቀ?
ለምን አልጨነቅም? ዜጋ እኮ ነኝ። ሁሌም በመጣች ቁጥር ከዚህ ውጭ ምንም ነገር ስታደርጋቻት አላውቅም።
እና እንደ ዜጋ አንተስ ምን ብለህ አታውቃለህ?
እንዴ ሁሉም ሰው ሲመክራት ሲገስጻት ከዚህ ችግሯ ያልተላቀቀች፣ እኔ የትኛው ጻድቅ ሆኜ ነው ከዚህ ችግሯ ማላቀቃት?
ስማ ይኸውልህ፣ አንተ ቢራ ዘጠጣሽ፣ እኔ ከእሷ ጋር ትንሽ ልጫወት።
ይኸውልህ እሷ ጋር የምትሄድ ከሆነ እኔ እሄዳለሁ። እሺ።
ይቅርታ እኔት ላስቸግርሽ፣ አንድ ሲጋራ ስጪኝ። አመሰግናለሁ። አለኩሽ። ማወራረጃውን ሳላይዝ ትናለኝ። እስኪ እሷ የምጠጣውን አንቺ።
እኔም እንደምጠጣ ግን አውቀሃል?
ያው ጂኗ ሌላ ምን ሊሆን ይችላል?
ጂን አይደለም ጎርደን ነው የምጠጣው።
ጎርደን ሆነ ጂን ሆነ እኔ ጭሱን ያወራርድልኝ እንጂ ከስሙ ምን አለ?
ማታውቀውን ነገር መጠቀም ከዚህ በላይ ጉዳት ስለሚያደርስብህ ይቅርብ።
የመከርሽኝ ባዶ ነው። እንደውም ምንም አይነት ጉዳት አልተሰማኝም። በጣም ደስ የሚል ስሜት ውስጥ ነው ያለሁት። ምን ነው ደስታ የሚሰጥሽን ነገር ስለተሻማዎች ቅር አለሽ እንዴ?
ደስታ እንደሚሰጠኝ በምን እርግጠኛ ሆንክ?
ይኸው እንደ ፈንዲሻ እየፈነደቅሽ አይደል?
እኔ ያንተ ሁኔታ አስገርሞኝ ነው ፈገግ ያልኩት።
ጠጪ እንጂ። እና ታዲያ እንዴት ነሽ?
ከምክርና ከወቀሳ ከትችት ውጪ የዛን ሰው ስሜት በዛ ሰው ቦታ ሆኖ መረዳት ኃጢአት ከሚመስላቸው ሰዎች መካከል የኔን ዓለም በፈቃደኝነት ስለተቀላቀልክ አመሰግናለሁ።
ከነገ ጀምሮ ደግሞ አንቺ የኔን ዓለም ለመቀላቀል ቃል ትገቢያለሽ።
ከኔ ዓለም ጋር የተራራቀ እስከሆነስ? ምንም አታስብ፣ ቃል ገባላለሁ።
ቢራራቁም ደግሞ ይኸውልሽ እኛ ከተቀራረብን የተራራቀው ዓለማችንን አንድ ማድረግ እንችላለን።
በአንተ ሀሳብ አለመስማማት ወደ ኋላ መመለስ ነው። ወደፊት ብያለሁ። Cheers።
Cheers።
አቀብለኝ።
እኛው ዘፋኝ እኛው አልቃሽ የልደቱም የተስካሩን ቋሚ ደጋሽ እኛው ከፊት እኛው ኋላ አጉል ልማድ የማይተወን የራስ ጥላ እኛው ደፋር እኛው ፈሪ በወዳጅ ልክ ጠላት አፍሪ ባወራ ነው የምንወደስ በሰራ ነው የምንወቀስ ብንለቀው የማይለቅን ብንረሳው የማይረሳን የሚያነሳ የሚጥለን የሰው ልሳን ወይ ላንማር ወይ ላትምረን አለን ምን በሞት ታጥረን ከንቱ ድካም ከንቱ ልፋት ማታ ታይቶ ጠዋት መጥፋት ይብቃ በለን አንተ ቅደም ከፊታችን አንተ ምራን ድንገት አይሆን እልፈታችን ይብቃ በለን አንተ ቅደም ከፊታችን አንተ ምራን ድንገት አይሆን እልፈታችን።
አንቺ
ምንድን ነው?
ኧረ ውስጥ ከተተችው እንዳለ። ወይኔ ና እስኪ ና ና ና አፍ በልልኝ።
እሳት እሳት እሳት
የምን እሳት?
የምን እሳት ነው?
ምንድን ነው?
አረ ምንም እሳት አይታየኝም። እኔ በእናትህ
የምን እሳት ነው?
የምን እሳት ነው? ሲጋራውን በእጅሽ ጨብጠሽ የምን እሳት ነው ብለሽ ትጠይቂያለሽ? ተቀጣጣይ ነገር ባለበት ቦታ ሲጋራ መለኮስ ክልክል እንደሆነ አታውቂም?
እና ማጨስ ክልክል ነው ብለህ አትለጥፍም እንዴ? አስደነገጥከኝ እኮ።
እንዴ ጭራሽ! ኧረ ግዳዩ እንዴ
ሌላ ነገር አስመሰልከው እኮ።
እኔ ፊቴ ልታጠቡ እባክህ።
ታጠቡ ታጠቡ። ዳይ ወደ ስራ።
በቃ ደርሻለሁ።
እና የኔን ዓለም እንዴት አየሽው?
በጣም ደስ ይላል። ግን እንደገመትኩት የኔና አንተ ዓለም ፍጹም የተለያየ ነው።
ምን ሆነ የተራራቀው? የተራራቁት ዓለሞቻችን ሳይሆኑ እኛ ነን። እሳት ሁላችንም ውስጥ አለ። በዙሪያችን ያለውም ጭድም እንደዛው። እሳቱን የሚያባብሰው ንፋስም ሆነ እሳቱን የሚያጠፋው ውሃም እንደዛው።
ግን እንድታውቅልኝ የምፈልገው እያወራሁ ያለሁት ስለ ልዩነታችን ነው እንጂ ስለ አለመግባባታችን አይደለም። የምታወራው ነገር የዘፈን ግጥም ቢሆን ደስ ይላል። ምክንያቱም የማይቻል ነገር ሲዘፈን ይቀላል።
ምንም አታስቢ ሰላሜ። ነገሩን ሁሉ በጊዜው ውብ አድርጎ የሚሰራው ፈጣሪ የኔና አንቺንም ሕይወት በጊዜው ውብ ያደርገዋል።
ከአንተ ጋር መሆን በጣም ደስ ይላል።
በቃ ግቢ ቤት። ቻው።
አንድም ደስታ አንድም ሐዘን በቀን ሚዛን ሰው ሲመዘን፣ አንድም መግዘፍ አንድም ማነስ፣ በቀን ድምር ሰው መቀነስ፣ የእድሜ ጅራት ሽቅብ መቅዘፍ፣ ክብር ሰጥቶ ጸጋ መክፈፍ፣ ይህ አይደል ወይ የቀን ሚዛን ጥሎ አንስቶ በሱ ግምት የሚገዛን? የኔ ሚዛን ህሊናዬ፣ የኔ ሚዛን ልቦናዬ፣ ቀን ማለፊያ መቅዘፊያዬ፣ ፍቅር ብቻ መክበሪያዬ።
ቆንጆ ነው።
አበደ ነው። ቀን ሲጎድል ሆኖኝ ሙላት፣ ሞገስ ሰጥቶኝ በልብ ቃላት፣ የልቤ ቃል የፍቅር ሰው በእኔ ሚዛን ልቤ ላይ ነው የነገሰው።
አሪፍ ነው።
ጥሩ ነው። እንበላት።
አዎ።
ጉድ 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 ጉድ! ኧረ ይህችን ሀገር ወዴት እየወሰዷት ነው?
አደራን ካናዳ ነው ያለ ነው እንዳትለኝ።
እዛ ብንሄድማ በስንጣሙ ወይ ካናዳ። Guys፣ ሊቢያ ውስጥ ነው ያለነው። ሊቢያ ውስጥ እንዴ! ምን እንዳነበብኩ ታውቃላችሁ?
ካልነገርከን በምን እናውቃለን?
እሺ እንግዲህ የዛሬውን መረጃ የማቀርብላችሁ አዲሱ ተሰማ እባላለሁ። ይኸውላችሁ ትላንት ምሽት መጠጥ ቤት ውስጥ በተነሳ ጸብ አንድ ወጣት ሕይወቱ ማለፉ ተሰማ። በዚህም የተነሳ የሟች ቤተሰብና ጓደኞቹ ልጃችንን የገደለው በብሔር የተነሳ ነው በሚል የልጁን ቤተሰብ ለመበቀል ተነሳስተው ዛሬ ጠዋት የገዳይን ቤተሰብ መኖሪያ ቤት አቃጥለው በገዳዩ ቤት ውስጥ የሚኖሩ አራት ቤተሰቦቹን ገዳይን ጨምሮ የአምስት ሰዎች ሕይወታቸው ሊያልፍ ችሏል። ተመልከቱ፣ ተመልከቱ ወዴት እየሄድን እንደሆነ።
እስኪ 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 አምጣ።
ተመልከት።
እንዴ
ቆይ
እንዴ
ምንድን ነው እሱ?
ይሄ ከአንድ ወር በፊት የተቃጠለ ሆቴል አይደል እንዴ? አረ ራሱ ነው እንደውም ያሳየኝ።
አንተ
እሱ አይደል
እንዴ? አዎ፣ ምስራቅ ሆቴል ባለፈው ሰራተኞቹ ስቶቭ ሳያጠፉ ወጥተው የተቃጠለው።
ተመስገን። ገዳይም የገዳይም ቤተሰቦች ተርፈዋል ማለት ነው።
አዎ፣ ሟችም የለም የገዳይም ቤተሰብ የለም። ይሄ ዝም ብሎ የውሸት ዜና ነው።
ወይኔ በእናትህ፣ እኔ ደግሞ ገና ዜናውን እንዳየሁት ነው የፖስተትኩት። ቪዲዮንም ጨርሼ አላየሁትም። ምን አይነት ሰው ነኝ? እግዚአብሔር ምን
ምን? ኧረ ተው አንተ ልጅ ተው ተው፣ አርፈህ ስራን ስራ። እንዴ በተሳሳተ መረጃ ራስን ረብሽ፣ እኛን ከምትረብሽ ህዝቡን ከምትረብሽ ምን አለ አርፈህ ጣውላን ብታሽ።
እንጃ። ኧረ እንደውም ራሱን ነበር እንዲህ ማሸት።
እሺ አሁን እሺ ይሄንንስ ምን ትሉታላችሁ? እሺ
ኧረ ወደዛ ሄድ እንዴ! ይሄ ልጅ አሁን አላበዛውም እንዴ?
እዚህ ቤት ግን ለመረጃ ያላችሁ ነገር
ይህ ልጅ ቀወሰ እንዴ?
ምን አስቸኳይ ጉዳይ ገጥሞ ነው ያለ ፕሮግራም እንድንገናኝ የፈለገው?
አዲስ ሀሳብ አይደለም። ብዙ ጊዜ ደጋግሜ አንስቼዋለሁ ይህን ስራ እንድናቆም፣ ግን ማንም ሊሰማኝ አልቻለም። እጄ ቆሽሼ የጀመርኩት ስራ ወገቤ ላይ ደርሷል። እዚህ ቆሻሻ ቢዝነስ ውስጥ ሰውነት ጠቅላላ እንዲዘቅጥ ግን አልፈልግም። በቃኝ።
ምን አስሬ በቃኝ በቃኝ ትላለህ? ከዓመታት በፊት እኔ ራሴ ያልነበርኩ እንዴ ይህን ስራ እንድናቆም ስወተውት የነበረው? አሁን ምን ተገኝቶ ነው?
እሱ አልፏል። እስከ ዛሬ እኮ የሰራ ነው ኃጢአትና ገንዘብ በቂ ነው። ለምን አንተ ግን በቃኝ አታውቅም?
ስማ አንተ ገንዘብ ስታገኝና ስጠግብ ነው እንዴ በቃኝ በቃኝ የምትለው?
አሁን የምናቆምበት ጊዜ ነው። ከዚህ በላይ አልታገሳችሁም። የ2 ቀን ጊዜ ገደብ ሰጥቻችኋለሁ። ከዚህ በላይ አልታገሳችሁም። ውሳኔያችሁን አሳውቁኝ።
ቆይ ምንድን ነው ይህን ሰውዬ እንደዚህ ያጠገበው? አለቃ ለምንድን ነው አንድ ነገር የማናደርገው?
ምንም አናደርግም። ይሄ ቢዝነስ ለእኔ ምን ማለት እንደሆነና ምን እንዳሳጣኝ ስዩምን ብቻ ማስታወስ በቂ ነው። ያኔ ስዩምን ባጣ ለእኔ ምንም ማለት እንደሆነ በደንብ አስረዳዋለሁ። እኔ አሁን አንድ አስቸኳይ ጉዳይ አለኝ። የስዩምን የመጨረሻ ሀሳብ በደንብ ማወቅ ይኖርብሃል። በደንብ ተከታተለው። ማምሸት ከፈለክ እዚህ ማምሸት ትችላለህ። እኔ ግን መሄድ እፈልጋለሁ።
ጥሩ።
ሰላም ግን ዛሬ አልመጣችም፣ ቀረች ማለት ነው።
ኧረ ጠዋት ደውላ እኮ ስቱዲዮ እንደምትገባ ስለነገረችኝ አልደወልኩላት።
እሷ ምን አለባት?
እንዴት?
ትዘፍነዋለች፣ ትዘፍነዋለች፣ ይከፈላታል። በጣም የሚገርመኝ ምን እንደሆነ ታውቃለህ? መዝፈኑን ሁላችንም እንዘፍነዋለን፣ ግን የሚከፈላቸው በጣም ጥቂቶች ናቸው።
እና ምን ይገርማል? ፈጣሪ የሰጣቸውን ስጦታ ተጠቅሞ እኛን ያዝናኑናል፣ ይከፈላቸዋል። ታዲያ ምኑ ነው የሚገርመው?
አይ ለእኔ እንጨት የመቁረጥ ስጦታ ከሚሰጠኝ ምን አለ ድምፅ ቢሰጠኝ ብዬ ነው እንጂ እሱማ ምን ይገርማል። ምን አለ ፈጣሪ፣ ምን አለ ለእኔ አንድ ድምፅ መስጠት ከበደ። አንድ ድምፅ።
Guys, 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 guys፣ በጣም ደስ ብሎኛል። አባቴ አባቴ አባቴ፣ 1000 subscribe ዘጭ በቅድሞ ቪዲዮ እንካ እንካ።
ምንድን ነው?
ዛሬ እንግዲህ 4 ኪሎ አካባቢ የወጣችው ፀሐይችን ትመስላለች። Like፣ comment፣ share ማድረጋችሁ እንዳትረሱ። Subscribe ማድረግ የምችለው subscribe። ተአምር 4 ኪሎ ምድር።
ምንድን ነው ሰውየው አልወጣ አለኝ። ምሳ አንወጣም እንዴ?
የት እንውጣ?
ምሳ።
ምሳ ምን እዚህ አበሳ ግባና ውጣና እንሄዳለን።
ትፈላሰፋለህ።
ምንድን ነው?
የተውሻትን ነገር ጀመርሽ ማለት ነው?
አረ ይሸታል እንዴ?
ይሸታል? ምን በወጣውና ያውዳል እንጂ። ኧረ ተይ፣ ይኸውልሽ በስንት መከራ ያስታውሽን ነገር እንደገና በመጀመርሽ የምክርና የቁጣ ዛቻውን ያቀጣጥልብሻል። እሺ ምንድን ነው? ምን አዲስ ነገር አለ? ለምንድን ነው ያደረግሽው?
እባክህ የሆነ ነገር አስደብሮኝ ነው። እኔም ካደረግኩት በኋላ በጣም ነው የደበረኝ። በቃ ልግባ።
ቻዩ።
ይህ ስራ ስንት ነገር እንዳሳጣኝ ጠፍቶ ነው።
አልረሳሁትኝም። ነገር ግን አንተንም ሆነ እኔን ከዚህ በላይ ሌላ ነገር እንዲያሳጣን ስለማልፈልግ ነው ስራው እንድናቆም የፈለኩት።
ማናችሁም እኔ ካጣሁት በላይ አላጣችሁ።
ለዛ በጣም አዝናለሁ።
ላጣኸው ነገር ግን በቀጥታም ሆነ ተዘዋዋሪ ተጠያቂው አንተ ብቻ ነህ።
እሱን ልታስታውሰኝ ነው እንደ የመጣው?
አይደለም፣ ውሳኔን ለማወቅ ነው። ካልሆነ ግን በማደርገው ነገር እንደማትጸጸት ውሳኔ ላሳውቅ ነው አመጣጤ።
ጥሩ ውሳኔ ነው። ዛሬ ማታ አስቤበት ነገ አሳውቅሃለሁ።
እጠብቃለሁ።
ዝቶብኝ እኮ ነው የሄደው። ፈጥነን አንድ ነገር ማድረግ አለብን።
ግን ቆይ ምን ያህል ብትከፊ ነው ቃልሽን ለማጠፍ የተገደድሽው?
የኔ ፍቅር ስሜታዊ ሆኜ እንጂ ያው የተለመደው ችግሬ ነው።
እና ችግርሽን መቼ ነው የምትነግሪኝ?
መፍትሄውን ሳቀው።
ማጨስ ይገላል። ከሞትሽ ደግሞ እኔ እጎዳለሁ።
የማጨሰው እኮ ስናደድና ሲከፋኝ ነው።
ሲጋራ ማጨስ ከመጀመርሽ በፊት ተናደሽ ወይ ከፍቶሽ አያውቅም ነበር? ታዲያ ያኔ የሀዘንና ንዴትሽን በምን ነበር የምትወጪው? አይሽ ለማጨስሽ ሰበብ ስትሰጪ ለመሞትሽም ሰበብ እየሰጠሽኝ እንደሆነ ነው የሚሰማኝ። የዛኔ እኔና አንቺ ህልም ህልም ሆኖ ነው የሚቀረው።
የኔ እናንተ ህልም መቼም ህልም ሆኖ አይቀርም። እሺ፣ ከዚህ በኋላ ሁለተኛ አላጨስም።
ምክሬን ስለሰማሽ በጣም ነው የማመሰግነው።
ከዛ ውጭ አንተ ማስጨነቅ ነው የሚሆንብኝ። አቤት፣ የትስ ቦን ይመለከታል? ለእኔ አስበህ እኔ ህፃን ልጅ አይደለሁም። እሺ፣ ማደርገውን የማውቅ ሰው ነኝ። እሺ።
ማን ነው?
አባቴ ነው።
እንዴ? እኔ ፍቅር እንዴ! እና ታዲያ አባትሽን በዚህ ልክ ማውራት ተገቢ ነው?
ለእሱ ከዚህም በላይ ይገባዋል።
ኧረ ምንስ ቢሆን አባትሽ አይደል?
ዴቭ፣ አባትሽ አባትሽ አትበለኝ በቃ።
እሺ እሺ፣ ተረጋጊ።
ምሳ ዛሬ ምንድን ነው? ምንድን ነው ሰው? የአንተ ምክር ማለቂያ የለውም እና እኛ በረሃብ ማለቅ አለብን እንዴ? ዛሬ ልንፎርፎር ነው ይመስላል። እንውጣ እንብላበት። ኧረ
የኔ ፍቅር ካስቀየምኩሽ በጣም ይቅርታሽ።
ሰላምዬ፣ ለማንኛውም subscribe ማድረጓ ምናምን እንዳረሻት። እሺ።
አንተ።
እስቲ ዛሬ ማታ ሀሳቡን እንዲቀይር አግባባው።
አለቃ፣ አንተ ነግረው ያልተስማማውን እኔ ብለው እንዴ ሊሰማኝ ይችላል?
እድል ለመስጠት ያክል ነው። ህሊናችንም እንዲጸዳ ፈልጌ ነው።
ማለት ካልተስማማስ?
ህሊናችን ይጸዳል ማለት ነው።
ገባኝ።
ግን በጥንቃቄ።
እንዳያሳስብህ አለቃ፣ አደርገዋለሁ።
እኔ ግን overtime የሚከፈለንን ገንዘብ ማጅራት መቺዎች ከሚያደርሱብን ጉዳት ጋር ሳነጻጽረው ከጥቅሙ ጉዳቱ ነው የሚያመዝነው።
እኔ ራሴ በእናት የሰራሁትን ቪዲዮ upload ማድረግ ያለብኝ በዚህ ሰዓት ነበር። በነገራችን ላይ ዩቲዩብ ላይ ቪዲዮዎችን ለመጫን ሰዓት በጣም ወሳኝነት አለው። ተመልካች በጣም እንዲኖረው ማለት ነው፣ ብዙ ተመልካች እንዲኖረው።
እኔ ስለ ህይወት ነው እያወራ ያለሁት፣ ገብቶሃል?
እኔስ ታዲያ ምን አወራው ሌላ?
ምን አልክ?
እንዴ? ሰዎች ከህይወት ሩጫ ራሳቸውን አረፍ አድርገው የሚያዩት ቪዲዮ በዚህ ሰዓት ነው ብዬ ነው። ለዩቲዩብ ጠቃሚ ሰዓት ነው። ያው
አንድ አይነት ቋንቋ እያወራን የማንግባባበት ዘመን ላይ ደረስን አይደል?
ገራሚ እኮ።
በሉ ለማንኛውም ነገ ማስረከብ ያለብንን ስራዎች ሳንጨርስ አንወጣም። እሺ ደግሞ ጨርሰናል፣ ትንሽ ነው የቀረን።
ዴቭ እንዴ ምን ነክቶሃል? እንዴ ሰፈራችንን ታውቀው የለ እንዴ? በዚህ በጨለማ በጣም ነው የሚያስፈራው።
ምንድን ነው ሶስታችንን መንገዳችን አንድ አይደለን? አዲሱን አስገብተን ነው ከዛኝ ወደ ቤታችን እንገባለን። ይልቅ ወሬውን ትተን እንፍጠን። እሺ።
Hello አለቃ። አዎ አሰናብቼዋለሁ፣ ግን አንድ ችግር ተፈጥሯል። ሰውየውን ሳሰናብተው ጨለማ ውስጥ የነበሩ ሶስት ሰዎች አይተውኛል። እየተከተልኳቸው ነው። የትም አያመልጡኝም። ይዛቸዋለሁ። አይ ጨለማ ውስጥ ስለነበረ የለዩኝ አይመስለኝም። ጥሩ አለቃ። እሺ።
ወይኔ እናቴ፣ ወይኔ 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 ወይኔ! ኧረ ጭካኔ፣ ኧረ የሰው ልጅ ጭካኔ የት ደርሷል? እኛንማ ቢያገኘን ስጋችንን ዘርዝሮ ላሞራ ነው የሚሰጠው። ወይኔ እናቴ፣ ተደፍቼ ልቀርብሽ ነበር።
ተረጋጋ እባክህ። ስለምን ሞት ነው ደግሞ የምታወራው?
ስንት አይነት ሞት ነው ያለው ንገረኝ። እሺ አሁን ካየነው ሞት ውጭ ሌላ ሞት አለ? ንገረኝ።
ታዲያ እኛ ምን አግብቶ ነው የምንሞተው?
እሱስ ምን አግብቶት ነው የሚሞተው? እሺ አሁን የት ነው የምንሄደው? ንገረኝ። እሺ።
ወደ ቤታችን ነው እንዴ? ሌላ የት እንሄዳለን?
በላ እንደው ምን አንተ ይህ ልጅ ሊሞት ነው።
ወይ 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 ወይ! ኧረ ወይኔ፣ ኧረ ወይኔ! ዶሮ ሲገደል ማየት ማልችል ልጅ ዛሬ ሰው ሲገደል በዓይኔ በብረት።
ኧረ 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 አንተ ልጅ ተረጋጋ። እንዴ መንገዱ ሙሉ ስትርበተበት መጣ። ለምን ቤት ገብተህ እንኳን አትረጋጋም? እንዲህ ስትሆን ነው የባሰ ሰው የሚጠረጥረው።
እንጃ እንጃ፣ አላቅም አላቅም። ሞት እንዲህ አይኑን አፈጦ የሚያየኝ እኮ ነው የሚመስለኝ። ወይኔ!
ሰዎቹ እንደሆነ ፊታችንን አላዩት። በምን ያገኙ ነው? ኧረ ኧረ እባክህ፣ ኧረ ኧረ መስፍኔ እባክህ በፈጠረ ተረጋጋ። እንዲህ
እንዴት ብዬ ይኸዋ ፍርሃቴ ከሆዴ ነው አላልኩም? ማለቴ ከልቤ ነው አላልኩም? ወይኔ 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 ወይ! ኧረ ዴቭ ሆዴን እያመመኝ እየተገላበጠ ነው።
ኧረ ኧረ እባክህ አንተ ልጅ፣ ኧረ በፈጠረ ተረጋጋ። እንዲህ ምንድን ነው እንደሚያደርግህ?
ምን ላድርግ ምን ላድርግ? እሺ ምን ላድርግ ዴቭ? ይኸዋ ሆዴን ሊያመኝ ነው፣ እየተገለባበጠ ነው።
አንተ ልጅ ለምን እምልህን አሰማኝም? ምንድን ነው እንደዚህ የሚያደርግ?
ምን ላድርግ? ወድጄ ነው እንዴ ዴቭ? ወድጄ ነው? ወድጄ አይደለም። ሽጉጡ አይኔ ላይ፣ የተኩሱ ድምፅ ደግሞ ጆሮዬ ላይ ነው የሚሰማኝ። ምን ላድርግ?
አረ በፈጠረ በፈጠረ ይሁንብህ፣ በቃ ተረጋጋ መስፍኔ። እንዴ አሁን ይኸው ጊዜው ማሰቢያ ሰዓታችን ነው።
ምንድን ነው?
ለምንድን ነው የማትረጋጋው?
ማን ነው?
ኧረ እባክህ ሰላምዬ ነች የደወለችው። Hello ፍቅር፣
እንዴት ነው የኔ ፍቅር?
አለሁልሽ።
ስራችሁን ጨረሳችሁ?
አይ ትንሽ ይቀረናል። አንቺ ጋር ስራ እንዴት ነው?
ጥሩ ነበር። ሁለት ሙዚቃዎች ተቀድቼ ጨርሼ አሁን ገና ነው የገባሁት።
ኧረ እንደዛ ከሆነ በጣም አሪፍ ነው።
እኔ ምልክ
ወይ
አዲስ ምን አይነት ቪዲዮ ነው ዩቲዩብ ላይ የለቀቀው?
እ የምን ቪዲዮ ደግሞ የሚገርመው አንቺ ነው እንጂ ምን እሱ ቁም ነገር አለው ብለሽ የእሱን ቪዲዮ ማየትሽ?
አይ እኔማ subscribe ላደርግለት ስገባ ከሰዓታት በፊት የተለቀቀ እውነት ነው
እንዴ? ኧረ ምንም ነገር የለም። እኔ እንዴት እንደዚህ አይነት ቪዲዮ ይለቃል ብዬ ነው እንጂ። እስኪ ለማንኛውም ደውዬለት ጠይቄው እነግርሻለሁ።
እሺ የኔ ፍቅር።
እሺ።
የምን ቪዲዮ ነው? ምንድን ነው እሱ?
ይሄ የማይረባ ልጅ ያን የቀረጸውን ቪዲዮ እኮ ዩቲዩብ ላይ ለቆታል ነው የምትለኝ።
ማን? አዲሱ?
ታዲያ
በቃ በቃ አለቀልን። ተለቃቅመን እስር ቤት ነው የምንገባው። ለነገሩ ይሻለናል፣ ይሻለናል። ገዳዩ ደርሶ ከሚጨርሰን መንግስት አስሮ ቢቀልበን ነው የሚሻለው።
ደግሞ ስልኩ ዝግ ነው። ይህን ቪዲዮ ቶሎ ማጥፋት አለበት። ደግሞ ስማ፣ ስለዚህ ጉዳይ ሰላም ምንም ነገር ማወቅ የለባትም። እሺ?
ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? ከዛ በፊት ያልቅልናል።
ንቃ ንቃ!
አምላኬ እባክህ እባክህን አዲስ ዩቱበሮች prank እየሰሩ ነው በለኝ።
በስርዓት አውራ፣ በስርዓት አውራ።
ቪዲዮን share ያረክለትን ሰው ማንነት ትነግረናለህ ወይስ ትንፋሽን አቋርጠው?
ኧረ እኔ ምንም የማውቀው ነገር የለም። ሲጀመር ቪዲዮ ስለተመቸኝ ነው share ያደረኩት እንጂ እኔ ሌላ ተንኮልና ሸር አስቤ አይደለም።
ምንድን ነው የምቀባጥረው? ቪዲዮን share ያረክለትን ሰው ማንነት ንገረን እኮ ነው ያለ።
እኔ ምንም የማውቀው ነገር የለም። ሲጀመር የተለያየ ጊዜ ሰበር ዜና እየተባለ የተለያዩ ቪዲዮዎች ይለቀቃሉ። ያልተጋቡትን ተጋቡ፣ የተጋቡትን ተጣሉ፣ የተጣሉትን ደግሞ ታረቁ ምናምን እያሉ የተለያዩ ዜናዎች ይሰራሉ። እኔም ቪዲዮ ስለተመቸኝ ነው share ያደረኩት እንጂ የዩቲዩብ ባለቤት ማን ይሁን ምን ይሁን ምንም የማውቀው ነገር የለም።
ምናልባት ረስቶት ሊሆን ስለሚችል ትንሽ አሸት አሸት አድርጉት፣ ያን ያስታውሰዋል።
እንደው እሺ አሁን ይሄ ልጅ ምን ዋጠው ይባላል?
ምን ይውጠዋል? ሰዎቹ ናቸው ያዋጡት። ወይኔ ወይኔ ወይ ሰው እንዴት በስልኩ እንዲህ አይነት ነገር ይፖስታል? ንገረኝ እሺ።
አንተ ደግሞ ዝም ብለህ አትንቦቅቦቅ። በምን ያውቃሉ ሰዎቹ? ምን ቪዲዮውን ወዲያው አይደል እንዲያጠፋው? አካውንቱም ቢሆን በሰው ስም ነው የተከፈተው።
አካውንቱ በማንም ይከፈት፣ መቼም አፉን ሲከፍት እንደሚውል ማንም ያውቀዋል።
እሱን እኔ አንተና ሰላም ነን የምናውቀው፣ ሌላ ማንም ሰው አያውቅም።
ምን ጭራሽ ጉዳዩን ከእኛ ጋር ለማስተሳሰር ለማቆላለፍ እየሞከርክ ነው? ሰውዬ እኔን ለቀቅ አገኝ። እሺ እንደውም ቤቴ ሄጄ እዛ በር ቆልፌ ብቀመጥ ነው የሚሻለው።
በል በል አትንቦቅቦቅ፣ አርፈህ ስራህን ስራ። በአሁን ከስራ ስንወጣ አንዳንድ ቦታዎች ዞር ዞር ብለን እንፈልገዋለን።
ምን ማፈላለግ ያስፈልገዋል? ቀና ሲደርስ ራሱ በርህን አንኳኩቶ ይመጣል የለ እንዴ? ምን ችግር አለ? አይ ቸኩላለሁ ምትል ከሆነ ግን እኔን ተወት አድርገኝና ራስህ ማፈላለግ ትችላለህ። እሺ እኔ ቀኔ ሳይደርስ መሞት አልፈልግም።
ኧረ አትንቦቅቦቅ፣ እንደው ዝም ብለህ ዘላለም እንደ ትንቦቅቦቅ።
እሺ እንኳን ደህና መጣሽ።
እንኳን ደህና ቆያችሁን ከማለት በፊት ቀረጻ የሌለበት interview ትንሽ አይከብድም?
ትሰሚያለሽ? ያንቺን ቀልድ የምንሰማበት የተረፈ ጊዜ የለንም። ስለዚህ እንደ አዋቂ ወደ ጉዳያችን ብንገባ አይሻልም?
እንደዛ በሉኛ። እንደዛ ብትሉ እኮ ጥሩ። በምን ጉዳይ ነው ቪዲዮ እንሰራላችሁ የፈለጋችሁ? የወንዶችን ጥቃት ለማቆም ሴቶች የበኩላቸውን አስተዋጽኦ መወጣት አለባቸው በሚል ርዕሰ ጉዳይ ከሆነ የፈለጋችሁ መጀመሪያ ላይ
ዝም በይ። እዚህ ሙያ ላይ ያላችሁት ሰዎች ግን ሁላችሁም እብድ ናችሁ እንዴ?
ልክ ነው፣ አልተሳሳትኩም። ይኸውልህ የመጀመሪያው መስፈርት ማበድና ራሶትን ከጤነኛው ማህበረሰብ መነጠል። እኔ ራሱ እብድ ባልሆን ኖሮ እዚህ ሞት አፋፍ ላይ ራሴን አገኘ ነበር።
ገሬ፣ በእሷ ቋንቋ መግባባት ስላልቻለን እስቲ በእኛ ቋንቋ እናግራት። እሺ ጎረምሳው፣ ዱላው ይቀጥል ወይስ እውነታውን ትናገራለህ?
አንድ ጊዜ ስልኬን አፈላልጉ ለዩቲዩብ ጉዳይ ደውሎልኝ ነበር። ከዛም በኋላ ቴሌግራም ላይ እንጻጻፍ ነበር። እኔ እንጃ ቴሌግራም ላይ ያለው profile እሱ ነው።
በጣም ጥሩ።
ግን አደራ መረጃውን እኔ እንደሰጠኋችሁ አትነግሩትም አይደል?
አታስብ። አንዴ እጃችን ይግባ እንጂ ብንነግረው እንኳን በቴሌግራም በቴሌስኮፕ አትገናኙ።
Hello አለቃ፣ ቪዲዮውን የለቀቀውን YouTuber አስወግጄዋለሁ። አብረውት የነበሩት ሁለት ሰዎች እንደነበሩም ነግሮኛል። ጥሩ ጥሩ፣ እሺ።
የኔ ፍቅር፣ የሰርጋችን ቀን አልናፈቀህም?
ቀላል ናፍቆኛል። የዛን ቀንማ አንቺ ስትዘፍኚ ይኸውልሽ እኔ የጭፈራ አይነት ነው የማስነካው።
ለሰርጋችን ቀንማ የራሴን ዘፈን አዘጋጅቻለሁ።
የምርሽን ነው የኔ ፍቅር?
የምሬን ነው።
በእናትሽ እንደውም ዛሬ ዝፈኝ የታለቅሽው።
እኔ ዛሬ ሰርጋችን ነው እንዴ?
በቃ ነው ብለሽ አስቢው። ይኸውልሽ ይሄን ሰጋቱራ እያነሳን እንደ አበባ ፍት እያደረግነው እዚህ ውስጥ ደግሞ ለሰርጉ የተጠራ ሰው እንዳለ አስቢው። ያው የዛን ቀን መምጣታቸው አይቀርም። እኔ እንደ ባንዶኛ አጅብሻለሁ፣ አንቺ ትዘፍኛለሽ።
አይሆንም። ለሰርጋችን ቀን ነው መዘፍነው ብዬ ለራሴ ቃል ገብቻለሁ። ባይሆን ሌላ ዘፈን ልዝፈንልህ።
እሺ እንግዲህ ቃል ከሆነ ምን አደርጋለሁ። እሺ ይኸው ሌላ ዘፈን ዝፈኝልኝ።
እሺ። አስቤሽ አላውቅም አንድ ቀን፣ አላውቅም አንድ ቀን፣ እስኪ አሁን ደግሞ ምን ይባላል ማለት አንቺን አንቺ።
ኧረ በል፣ ኧረ አገዳደል! እኛ ሰላም ነው የምንፈልገው። እንዴ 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 እንዴ! የት ሄደን ነው? እሺ የት ሄደን ነው ፊልሙ? የህይወቱ አልበቃ ብሎ እስቲ አሁን ፊልሙ ላይ እንኳን ስለ ፍቅር፣ ስለ መዋደድ፣ ስለ ሰላም ቢወራ ምን ችግር አለው? አሁን
አንተ ምን ሆነህ ነው? ከማን ጋር ነው የምታወራው? ውስጥ ሰው አለ እንዴ?
ማን አለ? ብቻዬን ነኝ ያለሁት። እንዴ ፊልም አይቼ አገዳደሉ የገዛ ወንድሙን ሲገድል እኮ አናዶኝ እኮ ነው።
አንተ ምን አናደደ? ራስህ ፊልም የሆነ ህይወት እየኖርክ አይደል እንዴ?
ለነገሩ ልክ ነህ፣ እውነትን ነው። እነሱስ ያዩትን አይደል እንዴ የሚሰሩት?
ስማ ደግሞ ይኸውልህ ከነገ ጀምሮ ስራ ትጀምራለሽ።
ኧረ እኔ በእናትህ እንዴ፣ ኧረ እኔ አልገባም በእናትህ እውነት እንዴ፣ እውነት እኔ ስራ አልገባም። ለአንድ ወር እንደውም እረፍት መውሰድ አለብኝ። ስማ የምታውቀው ዘመድ ሆስፒታል ውስጥ የምታውቀው ዘመድ የለም? ይኸውልህ ውይ ውጋት የተነሳብኝ።
ኧረ እባክህ በል ይኸውልህ፣ እንደዚህ ስትሆን የባሰ ችግር እንዳፈጥር። በዛ ላይ ብዙ የተቀበልናቸው order ኦች አሉ። እሱም መጨረስ አለብን።
ዴቭ ቆይ ግን እንጨት ቤቱ ለህይወቴ ዋስትና አለው?
ነገሩ የኔ ህይወት ማንም አያሳስበውም።
ከዚህ ለመውጣት እውነት መናገር ብቻ በቂ ነው። ባለስልጣኑን የገደላችሁት እናንተ ናችሁ። ዛሬ ደግሞ ማንን ለመግደል ነው እዚህ ሰፈር የመጣችሁት?
ኧረ በእናትህ ነገርን እኮ እኛ ማንንም አልገደልንም። ስራችን ሌብነት ነው። ዛሬ ነው እዚህ ሰፈርም የመጣ ነው።
ዝም በል። አሁን በእኔ እጅ ውስጥ ነው ያላችሁት። እውነታውን ተናገሩ። ማን የላካችሁ?
እኛ ማንም አላክ። እኛ በራሳችንም ሰርቅ። እኛ የሌለ ሰው እንኳን ቢያጋጥመን ካለን ላይ ነው ሰጥተን የሚሸኘው። እኛ የሰው ህይወት አላጠፋንም።
ወይ ወይ ወይዳችን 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 ወይዳችን! ምን አለ የዛን ቀን ወደ ቤት ከምንሄድ እዚሁ እየሰራን ብናድር ምን ነበረበት?
ራስህ አይደለ እንዴ ካልሄድም ብለህ እዚህ ጦርነት ያስነሳ?
እኔም ብሎ ጦርነት አስነሺ። ተንቀልቅለን ሄደን እዛ ማባራ ጦርነት ውስጥ ገባን። ምን አለ ፈጣሪ የዛን ቀን አይናችን ግርድ ብታደርገው ምን ነበረበት?
አንተ መጨናነቅን ትተህ ተነስተህ ስራ ስራ። ምሳ ከመውጣታችን በፊት መድረስ ያለበት ስራ እንደሆነ ታውቃለህ አይደል?
ወይ ምሳ ሊበላልኝ ወይ መብላት።
አቴ ነው የምትሄደው?
ቆይ ሰሞኑ ምንድን ነው የሆናችሁት? ለምንድን ነው የማትነግሩኝ? ምንድን ነው የተፈጠረው? ደግሞ ለምንድን ነው ስራ የማትገቡት?
ወይ ስራ የጨነቀው እርጉዝ ያገባል አለ የአገሬ ሰው። ምን ያርግ፣ እውነቱን ነው። በዚህ ሰዓት አይደለም እርጉዝ ወላድ ባገባ ደስ ይለኛል።
ስለምን ጭንቀት ነው የምታወራው? ቆይ ምንድን ነው የተፈጠረው? አረ ንገሩኝ ዴቭ።
ለመንገርም ከበደ አይደል? ለነገሩ ልክ ነው። ሞት እንዲህ ተራ የሆነበት ጊዜ ላይ ደረስን። ልክ የድመት ነፍስ በይው። ወይ ሞት!
ስለምን ሞት ነው የምታወሩት? ማን የሞተው?
አንቺ ከገዳይ ጋር እኮ እንደዚህ ፊት ለፊት እኮ ነው የተፋጠጥነው። ለነገሩ እሱ ምን አለበት? ገዳይ ምን አለበት? አይፈራ፣ አይደነግጥ፣ አይሮጥ። ምን ያርግ?
ሰላም፣ እስካሁንም ያልነገርንሽ አንቺ እንዳትጨነቂ ብለን ነው። ገዳዮቹ እየፈለጉ ነው። ይኸው አዲስም የት ይግባ በህይወት ይኑር ይሙት ምንም የምናውቀው ነገር የለም።
እንዴ ቆይ እሺ፣ እስካሁን ለምን ለፖሊስ አላመለከታችሁም? ቆይ ምንድን ነው የምትጠብቁት?
ሰላም፣ ለፖሊስ ትያለሽ እንዴ? እንዴ ባለስልጣን የገደሉ ሰዎችን ፖሊስ ጣቢያ ውስጥ የኔ የራሳቸውን ሰዎች እንዲሳክስገው አስቀምጠዋል። እንዴት ብለን ነው ፖሊስ ጣቢያና? አረ በጭራሽ የማይሆን ነገር ነው።
እኔ እንጃ። ለእኔ ግን ይሄ መፍትሄ ነው ብዬ አላስብም።
ግድ የለም መረጋጋቱ ነው የሚሻለው። በኋላ የባሰ ሌላ ጣጣ ይዘን እንዳንመጣ አይደለም እንዴ?
መስፍኔ በጣም ነው ያሳዘነኝ። እሱን የሚገሉት እኮ ነው የመሰለው።
እኔም እሱ እንዲረጋጋ ብዬ ነው ሰሞኑን ስራ ያልገባ ነው። ግን ከነገ ጀምሮ እንጀምራለን። ትዕዛዝ የሰጡን ሰዎች አላለቀም ወይ እያሉ እየደወሉ እያስጨነቁ።
አንተ ስራ ትላለህ እንዴ? ሰዎቹ ቢያገኟችሁስ? እንደ ሰውየው መንገድ ላይ ነው የሚደፏችሁ። እኔ ደግሞ አንተ አንድ ነገር ሆነክ መኖር አልችልም። እሺ
አይዞሽ የኔ ማር አትጨነቂ። የተቀበልናቸውን ስራዎች ጨርሰን አስረክበን ቀብድ የሰጡንም ሰዎች ሙሉ ክፍያ እንዲፈጽሙ አድርጌ ስለ ሰርጋችን ማሰብ እንጀምራለን። ቀለበትም፣ ሌሎች አንዳንድ የሚያስፈልጉንም ነገሮችን እንገዛዛለን።
እሺ ውድ፣ ግን እየተጠነቀቃችሁ።
እሺ ተኝ በቃ።
ሆነህ ነው?
መስፍኔ ምን ሆነሃል?
ሰውየው እኔንም ዴቭንም ሲገለን አየሁ።
በቃ ተረጋጋ እሺ።
መስፍኔ ምንም ነገር የለም። በቃ ተረጋጋ።
ወይኔ ተበላን ዴቭ። ወይኔ የሞት መልእክተኛ፣ የሞት ጠሪ እንዴት አባቱ ሳይናገር ይመጣል? ዴቭ ኧረ ዝም አትበል። ወዬ።
ሩጥ።
ምን አዲስ ነገር ይዛችሁ መጣችሁ?
ሶስቱንም ሰዎች አግኝቻቸው ነበረ፣ ግን ሊይዛቸው አልቻልኩም። ልክ ሳናግራቸው ወደ ግርግር መሃል ገብተው ተሰወሩብኝ።
ትሰማላችሁ? አይሆንም የሚባል መልስ መስማት አልፈልግም። ስለ ጉዳዩ በደንብ የተረዳ አልመሰለኝም። ቆይ ጓደኛ ልታገኝ ነው እንዴ ሄድከው? እንዴት ሶስት ሰው ለመያዝ ሁለት ሆናችሁ ትሄዳላችሁ? ቆይ ቆይ፣ ሶስተኛው ሰው ማን ነው?
I think ከመካከላቸው አንድ ሴት አለች። በእርግጠኝነት ስለዚህ ጉዳይ ደግሞ እሷ ታውቃለች።
እያላችሁ እንደሆነ ታውቃላችሁ። ጉዳዩ ከሁለት ሰው ወደ ሶስት ሰው፣ ነገ ከነገ ወዲያ ደግሞ 10 እና 20 ሰው ይቀጥላል። በአስቸኳይ ስለ እነዚህ ልጆች ማወቅ እፈልጋለሁ። የሆነ ነገር አምጥታችሁ አሳዩኝ። ዳይ።
እሺ አለቃ።
ምን እባክሽን ይቅርታ ቸኩዬ ሂሳብ ሳልከፍል ሄድኩኝ አይደል?
አረ ችግር የለውም። በዛው ዋናው አለመቅረት ነው።
አዎ በአጋጣሚ የማውቃቸው ሰዎች ስለነበሩ እንዳያመልጡኝ ብዬ እኮ ነው ተወርውሬ የወጣሁት። ያው መመለሴ ካልቀረ ቡና ድገሚኛ። እንደው እዚህ ሰፈር ሰው ብጠይቅሽ ታውቂያለሽ?
እዚህ ሰፈር ከሆነ ምናልባት ላውቀው እችላለሁ።
እስኪ እባክሽ ነያቸው። አታውቂያቸው?
ወይ እሱማ እዚህ ነው፣ ዳዊት ይባላል። እዛ ጋ ነው ሰፈሩ።
የት ጋር ማለት ነው?
ሁለተኛው መታጠፊያ ላይ።
እዛ ሁለተኛው ጋር። ጥሩ። እሷንስ ታውቂያታለሽ?
ወይ ብዙም ባይሆን ታዋቂ ናት። ሁለት ነጠላ ዜማ ለቃለች፣ ሶስተኛውንም ጨርሳለች እየተባለ ነው።
Okay፣ አስታወስኳት። አመሰግናለሁ።
በጣም በስራ ስለምተማመን ነው ቀኝ እጄ ያደረኩ። Wonderful። እነዚህን ሁለት ቡችሎች የገቡበት ገብተን መያዝ አለብን። ካልሆነ ግን በዘፈናቸው ጉዳችንን እንዳያወጡት መጠንቀቅ አለብን። በቃ የሚዘጋጀው ነገር ይዘጋጅና የተለመደውን ነገር እናደርጋለን።
ጥሩ። እሺ አለቃ፣ ፈጽማለሁ።
Hey፣ ኧረ አልቆየሽም።
ቆየው ማሪ። መስፍኔስ?
መስፍኔ እባክሽ ገና አልተነሳም።
እኔ የምልህ
ለምን አታነሺው?
አይ ማንሳት አልፈለኩኝም። ምን ልልክ ነበር?
እንዴ ኧረ አንሺው፣ አባትሽ አይደል እንዴ?
Hello፣ 10 ቀንስ ባድር ይመለከታል? ምንም የምንነጋገረው ነገር የለም። በቃ ተወኝ ተወኝ። አይገባህም እንዴ?
ሰሪ ለምን አትረጋጊም እንዴ? እንዲህማ መሆን የለብሽም። ይኸውልሽ እኔ አባቴን በጣም ነው የምወደው። በእነዚህ እጆቼ ሰርቼ እንድበላና ጠንካራ እንደሆነ አድርጎኛል። እኔ ለአባት ልዩ ክብር ነው ያለኝ።
እኔ ደግሞ አባቴን በጣም ነው የምጠላው። እሺ
ምክንያትሽ ምንድን ነው? እሺ እ ንገሪኝ። እሺ ሰሊ፣ ምንድን ነው እንደዚህ እንድትሆኝ ያደረግሽ?
አባቴ በጣም መጥፎና ጨካኝ ሰው ነው። እጁን በደም የተጨማለቀ፣ ስልጣኑን ተጠቅሞ ብዙ ሰው ያሳሰረ፣ ያሰቃየ፣ የገደለ ሰው ነው። እናቴም ስራውን አውቃ ስራውን እንዲያቆም ካልሆነ ግን ትዳሯን እንደምታፈርስ ለሕግ ማሳልፋ እንደምትሰጠው ደጋግማ ትነግረው ነበር። ታዲያ አንድ ቀን ከትምህርት ቤት ስመለስ አባትና እናቴ ሲጨቃጨቁ ሰማሁ። ጭቅጭቃቸውን ሰምቼ ወደ ውስጥ ስገባ አባት ተብዬው እናቴን ገፍትሯ ሲጥላት ደረስኩ። እናቴም ስትወድቅ የጠረጴዛው ጠርዝ መቷት ስለነበር በዛው አሸለበች። ደፍሬ እንኳን ባሳስረው ብቻዬን እንዴት እኖራለሁ ብዬ ፈራሁ። ይሄን እንዳላወቀው ራሴን በሱስ ደብቄ እየኖርኩ ነበር።
አይዞሽ አብዬ፣ ከዚህ በኋላ እኔ ያለው። እሺ እሺ።
በቃ የሆነ ቦታ ደርሼ ልምጣ። ምሳ ጋብዛችኋለሁ። መስፍኔንም ቀስቅሰው።
እሺ፣ ቀስቅሰው። አብሬሽ ልምጣ እንዴ?
አይ።
አንተ መስፍን፣ መስፍን ተነስ እባክህ። የሆነ ጋር ዝም ብለህ ትጋደማለህ እንዴ?
ምንድን ነው? ምንድን ነው? ከኔ ምንድን ነው የምትፈልጉት?
ስሚ፣ ሌላ አንዳች የተለየ እንቅስቃሴ አደርጋለሁ ብለሽ እንዳታስቢ፣ አለበለዚያ ጥሩ ነገር አይፈጠርም። እሺ? ከአንቺ የምንፈልገውን ነገር እዚህ አልነግርሽም። ለማንኛውም እዛ ስትሄጂ ሁሉን ነገር ትመለከችዋለሽ። እንሂድ።
ቆይ እሺ፣ ወዴት ነው የምትወስዱኝ?
ስሚኝ፣ የተናገርኩ መሰለኝ። ዝም ብለሽ ሂጂ። እንሂድ።
አንተ ሰውዬ በረሃብ ልትገለኝ ነው እንዴ? እሷ ካልመጣች እንውጣ በቃ።
ትንሽ እንጠብቃት ቆይ።
እንኳን ደህና መጣሽ።
ለምን እዚህ እንደመጣሁ ልትነግሩኝ ትችላላችሁ?
እነግርሻለን። ገና ብዙ የምናወራቸው ጉዳዮች አሉ።
ውጭ በዛ። እኔ የማትወጣ ከሆነ እኔ እወጣለሁ።
ቆይ ቆይ ቆይ፣ እሺ ቆይ አንዴ ልደውል።
ደውልላታ።
እንዴ ወጥቻለሁ ካለችኝ እኮ ቆይታለች።
አንቺው ስልኩን አንቺው። ሄሎ።
ሄሎ፣ ሰላም የለችም?
አይዞህ አታስብ። በጣም እየተንከባከብን ነው። እንክብካቤዋ ደግሞ እንዲቀጥል ከፈለክ አሁን በምንልክልህ አድራሻ ያለንበት ቦታ ትመጣላችሁ። አይ የምትል ከሆነ ስለ ፍቅረኛ ማሰብን ታቆማለህ።
እንዴ ቆይ አንተ ማነህ? ይኸውልህ ትሰማኛለህ? አለቀ እገልሃለሁ። እሺ ሄሎ ሄሎ።
አድራሻውን ላክላቸው። አታስቢ፣ ከትንሽ ደቂቃ በኋላ ሁሉም ነገር ግልጽ ይሆንልሻል። እስከዛ ግን enjoy አድርጊ።
ቆይ ምን ለማድረግ እየሞከርክ ነው?
እንዴ አድራሻውን የላከው
ሺህ ጊዜ ላካ ደልተው።
ምን ማለት ነው? ሰላም እኮ እዛ ነው ያለችው።
ሰውዬ በሰላም መኖር የምትፈልግ ከሆነ ሰላም የምትባለውን ሴት ከጭንቅላት አውጣ። በቃ አለበለዚያ ሰላምን አይደለም ነፍስህን ህይወትን ነው የምታጣው። እሺ
የፈለገ ነገር ይምጣ፣ በዚህ ሰዓት ለእሷ ምንም ነገር እሆናለሁ። እንዴ ከልቤ የማፈቅራት ብቸኛ ሴት እኮ ነች።
ወጎጉማ ተይዟል። ነገ ጥላ ለምትሄድ ሴት ህይወቴን ካልሰጠው
መስፍኔ ይኸውልህ፣ ስሜቴ ይገባኛል። እስከ ዛሬ በነበርንባቸው ጊዜያቶች ለእኔ ብዙ ነገር ሆነሃል። በቃ አሁን ራስ ወዳድ ሆኜ እዚህ ችግር ውስጥ ልከት አልፈልግም። በቃ ተወው፣ ራሴ ወጥቷል።
ዴቭ አንተ
ያልከኝ ቦታ ደርሻለሁ። እሺ።
እንዴ ለምንድን ነው እዚህ የመጣው? ልቀቀኝ! ልቀቀኝ!
ሰላም፣ ምንም የምታውቂው ነገር የለም።
ልቀቀኝ! ልቀቀኝ! ልቀቀኝ!
እናንተን ለማግኘት እንዲቸገራለሁ ብዬ አስቤ አላውቅም ነበር።
ምን እኛን ለማግኘት እኮ ያን ያህል መቸገር እኮ አይጠበቅብህም ነበር። ያለበት ድረስ ሰተት ብለን እንመጣለን። ምን ችግር አለ?
ይህን ለፍላፊ እባክህ ውሰድልኝ።
ምን ልታረጉት ነው?
ሰው አለ? ሰው አለ ወይ?
አቤት፣ ምን ፈለግሽ?
ሽንቴ መጣ።
ምን አልሽ?
ሽንቴ መጣ።
አንተን አናትህን በአንድ ጥይት ማፍረስ አቅቶኝ አይደለም፣ ግን ከኔ ጋር መጫወት የፈለጋችሁ ጨዋታ እንዳለ ስለገባኝ ነው። እስቲ እንጫወት።
ኧረ ምንም ጨዋታ አይደለም። በቃ አጋጣሚ እኮ የተፈጠረ ነገር ነው። በእናትህ ተወን በቃ። እሺ፣ እኛ ምንም እኮ ያደረግነው ነገር የለም እንዴ። ኧረ ተው።
እናንተን ለመግደል ጥይት ማባክን ሰነፍ ገዳይ አይደለሁም።
ኧረ ማቀፍ በኋላ ይደርሳል።
ኧረ ፍቹ
ቀስ ቀስ ቀስ። እናንተ ደህና ነሽ? ደህና ናችሁ? ምንም አልሆናችሁም።
ምንም አልሆንኩም።
እኔ ደህና ነኝ።
ምንድን ነው? ቆይ ምንድን ነው ከእሱ ጋር ያላችሁ ግንኙነት?
እንዴ አታውቂም እንዴ?
እሱ እኮ ነው ባለፈው የተገደለውን ባለስልጣን ያስገደለው ሰውዬ።
አሃ፣ እናንተን ለመያዝ ነበር የተጠቀመብኝ።
ምን?
እኔ እኮ የብዙ ዓመት ጥያቄ ሊመልስልኝ የጠራ ይመስለኝ ነበር።
ምንድን ነው የምታወሪው ሰላም?
እናቴን ያሳጣኝ አባቴ እሱ ነው።
ምን? አሃ፣ በመግደል ወንጀል በመስራት ማስተርስ አለው ማለት ነው።
ታውቃለህ፣ በህይወቴ እንዳንተ የምጠላው ሰው የለም።
አይሆንም ሰላም፣ አይሆንም። እረፊ እረፊ።
እገለዋለሁ።
ይኸውልሽ እሱን ለህግ አሳልፈን መስጠት አለብን። አይሆንም፣ እረፊ እረፊ።
እገለዋለሁ።
ይኸውልሽ እሱን ለህግ አሳልፈን መስጠት አለብን።
ሁላችሁም ይሄን ሚስጥር ይዛችሁ ትቀበራላችሁ።
መግደል እኮ ብርቅ አይደለም። እናቴን በፊት ለፊት ይገልሃታል። ና ይኸው ግደለኝ። አሁን እኔ ግደለኝ።
አይሆንም ሰላም፣ ሰላም። አንቺን ገሎ እኔ በህይወት መቆየት አልችልም። ና ይኸው እኔን ግደለኝ።
ምንድን ነው የምትለው?
አንተ ስትሞት ቆሜ ማየት የምችል ይመስልሃል?
ና እኔን ግደለኝ፣ ግደለኝ፣ እኔን ይኸው ግደለኝ።
አዮ ተኩሶ ወንድ ልጅ ኮርቶ እንጂ ፈርቶ አይሞትም። እሺ
ተው መስፍን፣
ሞትና ፈርዶ አንድ ነው።
አይሆንም፣ አይሆንም።
መስፍን እሺ በለኝ።
ና እኔን ግደለኝ፣ ይኸው ግደለኝ እኔን።
ይኸውላችሁ ሁለታችሁንም አይደለም ጓደኛ፣ አንተ ለእኔ ብዙ መስዋዕትነትን ከፍላለህ። በቃ አይሆንም፣ ግደለኝ፣ ግደለኝ፣
አይቻልም፣ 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 ግደለኝ።
እንደዚህ ለመሞት መቸኮል፣
ይሄ ለመሞት መቸኮል አይደለም። እሺ ሰው ለሚባል ፍጡር ክብር መስጠት፣ ሌላው ደግሞ የጓደኝነት ትልቅ ፍቅር።
እኔም እኮ እንደናንተ የጓደኝነት ፍቅርና ክብር ነበረኝ። ግን ምን ዋጋ አለው? ገንዘብ የሚባል ሴጣን አሳሳተኝ፣ ሚስቴን አሳጣኝ። አሁን ደግሞ ልጄን ሊያሳጣኝ